አሁን ባለበት የአፈጻጸም ሂደት ከሄድን ሪፎርሙ የመሳካት እድሉ ሙሉ ለሙሉ ማለት ነው የመሳካት እድሉ ምን ያህል እድል አለው የሚለውን አብረን እንድናይ ነው። በጣም ጥሩ ስኬት ላይ ነን። በዚህ ፍጥነት ከሄድን ወደኋላ ሳንመለስ ምን አንተ expect ታደርጋለህ?
የጀመርነው የተሟላ የ macro economic reform ፕሮግራም መንግስት እንዳሰበው ተፈጻሚ እየሆነ ነው። ይህ ማለት እዚህም እዛም ችግሮች አይኖሩም ማለት አይደለም። ችግሮች ካሉ ችግሮችን እያየን መፍትሄ እየሰጠን ሪፎርሙ ሊያሳካቸው የተነሳቸውን ሀሳቦች ወደ ማሳካት እንሄዳለን ማለት ነው። ምንድን ነው? አንደኛ የታክስ ገቢን የታክስ አሰባሰብን የተሻለ ማድረግ ጥሩ እንቅስቃሴ እየታየ ነው። ሁለተኛ የዕዳ ሽግሽግን ውጤታማ ማድረግ፣ በዚህ ረገድ ሰፊ ስራዎች ተጀምሯል። ሶስተኛ በኢትዮጵያ ውስጥ የዋጋ ንረት እንዲረጋጋ ማድረግ፣ ያው እንዳያችሁት በዚህ በጥቅምት ወር የዋጋ ንረት ከነበረበት ከ29% ወደ 16% ቀንሷል። Non-food እንኳ ብንመለከት ከነበረበት 30% ወደ 11% ቀንሷል። ይሄ አንደኛው የሆነበት ትልቁ ምክንያት የገንዘብ ፖሊሲያችን ዘመናዊ በመሆኑ ነው። በዝርዝር አልገባሁበትም፣ ግን ዘመናዊ ይሆን የገንዘብ ፖሊሲ ተግባራዊ በማድረጋችን አንደኛ፣ ሁለተኛ ነገር ደግሞ በኢትዮጵያ ውስጥ ያለው ምርትና ምርታማነት የተሻለ በመሆኑ እና የንግድ ስርዓቱን በተመለከተ የሚወሰዱ እርምጃዎች ውጤት እያሳዩ በመሄዳቸው የዋጋ ንረት እየተስተካከለ ነው የመጣው ማለት ነው። ይሄንም አጠናክረን እንቀጥላለን። በሶስተኛ ደረጃ የፋይናንስ ዘርፉን ጤናማ ማድረግ ነው። እሱ ላይ ሰፊ ስራዎች እየተሰሩ ነው፣ ቅድም የጠቀስኳቸው። በአራተኛ ደረጃ ደግሞ የውጭ ምንዛሬ ግኝታችን በማስፋት የውጭ ምንዛሬ ፍላጎታችን የምናሟላበትን ስርዓት መፍጠር ነው። እሱ ላይም መሰረታዊ የሆኑ ለውጦች እየታዩ ነው። እነዚህ ሪፎርሞች እየተከናወኑ ያሉት በአንድ የመንግስት አካል አይደለም፣ በአጠቃላይ በመንግስት ነው። Whole of government approach ነው ያለው። በቁልፍ የማክሮ ኢኮኖሚ ተቋማት ውስጥ መግባባት፣ ትስስር፣ መናበብ አለ። ስለዚህ ይሄ ሪፎርም የአንድ የመንግስት ተቋም ሪፎርም ሳይሆን አጠቃላይ የሀገሪቷ መንግስት ሪፎርም ነው። ይሄ በመሆኑ በእኔ እምነት ይሄ ሪፎርም በአጥጋቢ ሁኔታ ይፈጸማል የሚል ሙሉ እምነት አለኝ። ነገር ግን የተረጋጋ የ macro economic reform ማከናወን በራሱ በቂ አይደለም። ዋናው ትልቁ የኛ ዓላማ የኢትዮጵያ የኢኮኖሚ እድገት ቀጣይነት እንዲኖረው ማስቻል ነው። ስለዚህ ምንድን ነው ውጤቱ፣ ምንድን ነው የሚጠበቀው ተብሎ ከተጠየቀ የሚጠበቀው በተረጋጋ የማክሮ ኢኮኖሚ አውድ ውስጥ፣ እሱ ትልቅ ቅድመ ሁኔታ ስለሆነ ማለት ነው፣ የኢትዮጵያ ኢኮኖሚ እድገት ቀጣይነት ኑሮት፣ የግል ዘርፍ ተሳትፎ አድጎ፣ በተቻለ መጠን ኢኮኖሚው ስራ ፈጣሪ ሆኖ እና የሚመዘገበው የኢኮኖሚ እድገት ደግሞ ጥራት ኑሮት፣ ጥራት ኑሮት ምንድን ነው? ኤክስፖርት ተበረታቶ፣ የዋጋ ንረት ቀንሶ፣ ዕዳ ተስተካክሎ፣ የህብረተሰባችን የልማት ጥያቄ በሂደት፣ በአንዴ ባይሆንም በሂደት የሚመለስበትን ስርዓት መፍጠር ነው። አካሄዱ፣ አሰራሩ እኔ በጣም በጣም ጥሩ ነው ብዬ አምናለሁ። ችግሮች ካሉ ደግሞ ምንም የምንፈራው ነገር የለም። ችግሮችን እያየን መፍትሄ እየሰጠን ወደፊት እንሄዳለን ማለት ነው። አመሰግናለሁ።